የህይወት ልምድ ይሆንብሃል። የምትሄዳቸው መንገዶች፣ የምትኖራቸው ነገሮች፣ የምትለምደው የመኖሪያ life style የሚባለው ወይም የመኖር ልምድ፣ የመኖር ስርዓት ይሆንልሃል። ለምን? ለምሳሌ በደንብ ስርዓቱ የተዘረጋለት የመንገድ ትራንስፖርት ስርዓት፣ የአገልግሎት የሚሰጡ ሰዎች እጅግ ዘመናዊ፣ የሰው ልጆች ተከብረው የሚሳፈሩበት፣ ከቤታቸው ወደ መስሪያ ቤት፣ ከመስሪያ ቤት ወደ ቤት የሚደርሱበት ስርዓት ከሌለ ቤት መግባት ግዴታ ስለሆነ ምን ታደርጋለህ ማለት ነው? ትርፍ ሆነ ትጫናለህ። ትርፍ ሆኖ መጫን፣ መጫን ብቻ አይደለም፣ ትርፍ ሆኖ መጫን ነውር ነው፣ ሕግ መጣስ ነው፣ ወንጀል ነው። ይህንን እንዳታከብር ምን ያደርጋል ማለት ነው? የኑሮ ስርዓት ያቦካሃል፣ ያጨቀያል። ከዛ ያንን ስርዓት ላስከብር ብትል ቤት አትመለስም። ህጉም አንዳንዴ ችላ የሚለው እኮ ለዚህ ነው። ለምን? ድህነታችን፣ ይሄ ድህነት የጫነብን ቀንበር ከህግ እልፍ ብለህ እንድትኖር ያደርጋል። ለምን? ለምሳሌ ትርፍ አይጫን፣ ይሄ ከተማ ውስጥ ትርፍ የተጫነ የጫነ ወንጀል ነው ይቀጣ ተብሎ ከፍ ያለ ነገር ቢቀመጥ ወጥተን መግባት ሊያቅተን ይችላል። ስለዚህ አንዳንድ ጊዜ የህዝብ ትራንስፖርትም ላይ ተጨናንቀ ተጣበ ወይ ታክሲውም ላይ ዝናብ የሚሆነ ተጣበ ትኖራለና በትንሿ ህግ መጣስን እየተለማመድክ ነው ማለት ነው። አይ የሚበላውን አጥቶ እኮ ነው የሰረቀው፣ የሚበላው ምን ያድርግ የምንለው ነገር አለ። ትለምድና ትከተባለህ። ከተከተብክ ያው ያ ነገር ትክክለኛ ታደርገዋለህ። ተከትበ ድህነቱ ኑሮ እኮ ነው ትላለህ። ለሁሉ ነገር ምን ታደርጋለህ? ምክንያት ታቀርባለህ። ነገር ግን እንደ አንድ የሰለጠነ ማህበረሰብ ምንም አይነት ለጥፋት ምክንያት ሊኖር አይገባም። ጥፋት ጥፋት ነው፣ ነጭ ነጭ ነው፣ ጥቁር ጥቁር ነው። መሀል ላይ ምን ያድርግ ካልን ምን ታደርጋለህ? እየተለማመድክ እየተለማመድክ ባለሙያ ትሆናለህ። የምን? የስርቆት፣ የወንጀል፣ የማጭበርበር። መንግስት ማድረግ ያለበት ምንድን ነው ብለህ ነው ማሰብ ያለብህ? በቃ ቁጥሩን ቀንሶ የሚሰሩ፣ የሚተጉ፣ ለወገን የሚያስቡ ስርዓቶችን፣ የፍትህ ስርዓት በኩራት በኩራት፣ እንደ ድሮ ጥንት ጊዜ መምህር ነበረ። በጣም የሚኮራ ሙያ አይደል? በኩራት ይሄ ህዝብ ከወንጀል ተጠብቆ ወጥቶ የሚገባው እኔ እንቅልፍ አጥቼ፣ ዝናብ ደብድቦኝ፣ ነፍጥ አንስቼ እንደ ሐውልት ቆሜለት ነው የሚል አካል መፈጠር አለበት ማለት ነው። ይህን አካል ደግሞ ህዝቡ አክብሮ ለእኔ ነው ዝናብ የሚቀጠቅጠው፣ ለእኔ ነው በአንድ ነፍሱ የሚወራረደው። ይህ አካል ሲያየው በኩራት በፈገግታ ይህ የኔ ልጅ ነው፣ ትከሻዬ ነው፣ አርማዬ ነው፣ ኩራቴ ነው። እሷ ወይ እሱ እዚህ በመቆማቸው ነው እኔ ስራዬን እየሰራው ያለው። እነሱ ለእኔ ስለቆሙ ነው እኔ በኩራት እንቅልፌን የምተኛው። በራችን እኮ አይደለም፣ ከፈጣሪ በታች በር እኮ አይደለም በሰላም እንድታድር የሚያደርግ፣ የፍትህ አካል ነው። ከበረሃ እስከ ከተማ ቆሞ ቆማ ዝናብ ጨለማ ሳይሉ ቆሞ ተገትረው ቀኑን ሙሉ ቀኑን ሙሉ ቆመው ነው። በሩ አይደለም፣ እነዚህ ናቸው በሮች። አጥሩ አይደለም፣ እነዚህ እኮ ናቸው አጥሮች። ቢያምርም ባያምርም ምንም ስም ብንሰጣቸው እነዚህ እኮ አጥር፣ እነዚህ እኮ ግንብ፣ እነዚህ እኮ ግድግዳ ናቸው እኮ እኛን አጥረው ከበረሃ ስማቸውን እንኳን የማናቃቸው፣ ይብሉ ይጠጡ የማናውቃቸው፣ ነገር ግን በአንድ የጋራ አገራዊ ስም ሰጥተናቸው በእነዚህ ነው የምንኖረው። ይህ አካል የቆመለት ዓላማ ከሆድ ከፍ ይላል። ስለዚህ ምን መሆን አለበት ማለት ነው? ህዝቡ ራሱ አጥሬ የምለው ጋሻዬ፣ መከታዬ እንዲለው ተደርጎ ራሱን መስራት አለበት። አንዳንድ ጊዜ በዚች ደሞዝ እንዴት ሆኜ፣ በዚች እንዴት ኖሬ እንላለን አይደል? መጀመሪያ መቅደም ያለበት የሰው ልጅ ክብር ነው። መጀመሪያ መቅደም ያለበት የሙያ ክብር ነው። እኔ ስለቸገረኝ ሙያዬን አላጨቀየውም።
ቆሎ የምበላው ሽሮ ከሆነ የምበላው ወደ ቆሎ ዝቅ አድርጌ የተከበርኩ ባለሙያ ብሆን ለምድሩም ለሰማዩም ይጠቅመኛል። የተከበርኩ፣ የተወደድኩ፣ እነሱ እያሉ ምን ሆናለሁ የሚያስብል፣ ከፈጣሪ በታች መከታ የሆኑ ይሄንን ስም ማክበር፣ ፖሊስ የሚለውን መከላከያ የሚለውን ስም ማክበር፣ ሁሉም ህዝቡም ተረባርቦ፣ መስሪያ ቤቱም ተረባርቦ፣ መንግስትም ተረባርቦ፣ ሁሉም ተረባርቦ ይሄ ስም ነው አገር ማለት። ይሄ ስም ከሌለ አገር የሚባል ጽንሰ ሀሳብ የለም። ይሄ ፖሊስ፣ መከላከያ፣ ደህንነት የምትለው ስም ከሌለ አገር የለም፣ ቤተሰብ የለም፣ ህዝብ የለም፣ ክብር የለም። ሙያ ክብር ምናምን ይላል አይደለ? ሌላ ውጪው አጥሩ ይሄ ነው። እንዲህ ሆንኩ ብለን እንንጫጫለን አይደለ? በየቦታው አጥር ውስጥ ሆነን እኮ ነው የምንጫጫው። ለመጮህ ለመንጫጫት ራሱ እድል የሚሰጥ ይሄ አካል ነው። በመሆኑ ይሄ በደንብ መስራት፣ ምክንያቱም የማይረባ አጥር ውስጥ ሆነ እኮ ንፋስ ይገባባል፣ ዶፍ ጎርፍ ይገባባል። ማይረባ አጥር፣ ማይረባ ቤት። እነዚህ አካላት ቤት ናቸው፣ አጥር፣ ግንብ። ስለዚህ የሚረቡ መሆን ግድ ነው፣ ለድርድር አይቀርብም። ይሄ ሲሆን ወንጀል በጋራ ህዝቡ በሙሉ የማ ሰራተኛ ይሆናል ማለት ነው። የፖሊስ ሰራተኛ ይሆናል ህዝቡ በሙሉ። ደሞዝ አትከፍሎ ለራሱ ሲል ሰራተኛ ነው። ጠጋ ብሎ መረጃ ይሰጣል። ወንጀለኞችን ይገዳደራል። ለምን? ጋሻ አለዋ ከጀርባ ሮጦ የሚደርስ አለዋ። እኛ አካባቢ የሆነ ትንሽ ግርግር ተፈጠረና ይሄ አጭር ቁጥር ላይ ህፃናት ደወሉ። ግርግር ተፈጠረ ብሎ ይዞ ደግሞ ህፃናቱ በነገራችን ላይ የነገ ተስፋዎች ናቸው። መልስ ሲያገኙ፣ ህፃን መልስ ሲያገኝ አገር መልስ አገኘች ማለት ነው። ህፃን ልጅን መልስ ካልሰጠው ነገ መልስ የማይሰጥ መሪ ይሆንላል፣ ይፈጠርላል። እና ደወሉ። እውነተኛ ታሪክ ነው የምነግርህ። ሲደውሉ የህፃን ድምፅ ስለሆነ ብቻ የሚቀልዱ መስሏቸው የምትጨማለቁበት ጋር ተጨማለቁ፣ ቃል በቃል ማለት ነው። ይሄ አሁን ያስደነግጣል። እነዚህ ህፃናት አዋቂ እንኳን የማያደርገውን ነው ያደረጉት። የፍትህ ስርዓቱ የፍትህ አካሉ ፈጥኖ ከአይነ ጥቅሻ ይደርስልኛል ብሎ ስለማያምን መደወል አያስብም፣ ስልኩንም አይዝም። አሁን እኮ የፍትህ አካሉ በፍጥነት በሰኮንዶች ውስጥ ይደርሳል ብሎ የሚተማመን ማህበረሰብ የፖሊስን ስልክ በቃሉ ነው መያዝ ያለበት፣ በስልኩ አይደለም፣ በቃሉ የሚደርስለት በቃሉ ይዞ ነው መደወል። እናት አባቱ ጋር ልጅ ከሚደውል ይልቅ ፖሊስ ጋር ነው እኮ መደወል ያለበት። እናቴ ድረሺ፣ አባቴ ድረሺ ከሚል ይልቅ ፖሊስ ድረስ ማለት ነው ያለበት። ያ ነው እንግዲህ ሲሰራ ወንጀሉ ያፍራል፣ ወንጀሉ ዝቅ ይላል። እኛ በተለይ ባህላዊ ማህበረሰቦች ስለሆንን ወንጀለኛ ነውረኛ እንላለን፣ ነውር እናደርጋለን። በባህል የጠነከርን፣ በእሴት የጠነከርን፣ በሃይማኖት የጠነከርን ማህበራዊ ባህላዊ ነን። እኛ እንደ ምዕራቡ አይደለንም። በባህል የተሳሰርን የተገመድን፣ በሃይማኖት የተሳሰርን፣ በእሴት የተሳሰርን የተገመድን ነንና ይሄ ህዝብ ይሄ ማህበረሰብ ጫካ እንዳይሆን፣ መደበቂያ እንዳይሆን፣ ፍርሃት እንዳይኖረው ወንጀልን ለማጋለጥ የሚቀድመው የፍትህ አካላቱ ሩጫ፣ የፍትህ አካላቱ ስርዓት፣ የፍትህ አካላቱ እንቅስቃሴና ሞገስ ያንን ብርሃን እንዲያበሩ፣ እንዳይደበቅ፣ ወንጀለኛ እንዳይደበቅ፣ መደበቂያ እንዳይኖረው ማህበረሰቡ ሊያመጣ ይችላል። ምዕራቡ እንቅልፍ አጥቶ ይሰራል። አገርን ማጥቃት ሲፈልጉ የአገርን ስስ ብልቶች ይፈልጋሉ። ሊቆጣጠሩን ሲፈልጉ እነሱ በሃይማኖት ላይ እንዴት አድርገህ እንደምታምን በሃይማኖት ላይ ይሰራሉ። እንዴት አድርገህ ምን አይነት ባህል እንዳለ አንተ እኛ እዚህ ከተማ ቁጭ ብለን እነሱ ጫካ ናቸው፣ እነሱ አርብቶ አደር ጋ ናቸው፣ እነሱ አርሶ አደር ጋ ናቸው። ያጠናሉ። ስነ ልቦናህን ያጠናሉ።
ምን አይነት እሴቶች እንደማትገዳደርበት እንደማትደራደርበት እሴቶችን ያጠናሉ። ስራዬ ብሎ ዘመን ሰጥተው ትውልድ ሰጥተው ያጠናሉ። በምን መሰረት ላይ እንደቆምክ ያጠናሉ። ከዛ አንተን መምታት ሲፈልጉ አካልን ሳይሆን መሰረትህን ይመታሉ፣ ባህልህን ይመታሉ፣ እሴትህን ይመታሉ፣ ሃይማኖትህን ይመታሉ፣ መሪህን ይመታሉ። የእውቀት መሪዎችን እንድትንቅ ያደርጋሉ፣ እንዳትሰማቸው። ያኔ ያንተ የቆምክባቸው መሰረቶች ሞኝነት፣ ኋላ ቀርነት ይሆናሉ። ትውልዱ የማይቀበለው የሚንቀው ይሆናሉ። ዝርው ትሆናለህ። ያኔ ብትን ትሆናለህ። ታሪክን እንዳታቅ ማወቅም ካለብህ ደግሞ አንድ ላይ የሚያረግ ሳይሆን የሚያጣላ የሚያገዳድል ታሪክ ሲጀመር ታሪክ የሌለ ያደርጓል። ታሪክ ያልነበረ ለምን እነሱ ትላንት የተፈጠሩ መብለጥ ስለሚገባቸው የጨዋታው ሕግ ለእነሱ መታዘዝ ስለሚገባ የምታወራው ነገር የምትተርከው ነገር የነሱ ከፍታ፣ የነሱ ቴክኖሎጂ፣ የነሱ የአእምሮ ልቀት እንድትተርክ ያደርገዋል። የራሳቸውን መሰረት በአንተ ጭንቅላት ላይ ይሰራሉ። ያንተን መሰረት ግን ይንዱታል፣ ይመቱታል። ያኔ ሕግ አምላክ አለው ብሎ የሚያስብ ህዝብ እንኳን በሕግ አምላክ ብለኸው አምላኩን ጠርተበት አይቆምም። ራሱን የሕጉን ባለቤት ጠርተበት አይቆምም። ለምን? ተመቷል። እንኳን ባንዲራ ባንዲራ የሚባለውም ትርጉም እንዲጠፋብህ ያደርጋሉ። ትርጉሙ ራሱ በባንዲራ አምላክ ገጠሩ እኮ ያልተማረው በባንዲራ አምላክ ብሎ ከሞት ይተርፋል፣ ገዳዩን ያቆማል። በባንዲራ አምላክ በሕግ አምላክ ከተባለ ቀጥ ይላል። ይሄ እነሱ እንኳን ሰልጥነው ያልደረሱበት የደረስንበት ነበረ። ሰልጥነው አድገው ዛሬ በሰማይ ጠፈር ላይ ደርሰው ያልገባቸው እኛ ያኔ ገብቶን ነበረ። ዛሬ ግን በሕግ አምላክ ብትል የሚሰማ አታገኝም። ነጭ ጸጉር ያበቀለን ሽማግሌ ተው ቢል የሚሰማ የለም። መስጊድ፣ ቤተ ክርስቲያን፣ እምነት ቦታዎች ብትሄድ ብትገባ ሚለቅህ የለም። ነፍስን የምታሸሽበት ቦታ የለም። ሮጠ የምታመልጥበት ቦታ የለም። ድሮ እኮ ኢትዮጵያ ውስጥ 1000 ሰው የገደለ ወንጀለኛ እንኳን የእምነት ቦታዎች ገብተው የሚያጠቃው ሰው የለም። ላለመናደድና ወንጀል ላለመስራት ትንሽ ደቂቃ ግዛ ይባላል። ስሜታዊ ስትሆን ነው ወንጀል የምትሰራው። በሰራ በሴኮንዶቹ ትጸጸታለህ። የተጸጸተ ሰው ደግሞ ማምለጫ ያስፈልገዋል። የሚሸሽበት ፍትህ፣ የሚሸሽበት የእምነት ቦታ፣ የባህል ቦታ ያስፈልገዋል። ያንን መጥተውብናል።